ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ጃጎ የፌስቡክ page ተከታታዮች እንዲሁም ደግሞ የኢትዮ ጃጎ ዩቱብ ተከታታይ ቤተሰቦቼ እንደምን ዋላችሁ? መቅደስ ያፍሻ ማሞ ልጅ ነኝ። በነገራችን ላይ አዲስ ኢትዮ ጃጎ የሚል የፌስቡክ page አለኝ። ያንን እየገባችሁ follow አድርጎኝ። በዛ ብዙም አታውቁኝም፣ አዲስ ነው። ኢትዮ ጃጎ ላይ ኢትዮ ጃጎ የፌስቡክ page አለኝ። እንዲሁም ደግሞ ኢትዮ ጃጎ የዩቱብ ቻናል አለኝ። ለማንኛውም እንደምን ዋላችሁ፣ እንደምን ሰነበታችሁ? በያላችሁበት ሰዓት አቆጣጠር ሰላምታ ይድረሳችሁ። መቅደስ ያፍሻ ማሞ ልጅ ነኝ። ሁሉ ሰላም፣ ሁሉ መልካም። ይሰማል? ድምፄ ጥራት እንዲኖረው ብዬ ድምፅ ማጉሊያ ተጠቅሜያለሁ። ግን በስመ አብ ጨነቀኝ። ፓርላማ የገባሁ መሰለኝ። ፓርላማ የገባሁ ስለመሰለኝ ጨነቀኝና የድምፅ ማጉሊያውን እንትን አልኩት። ይጨንቃል ድምፅ ማጉሊያ ምናምን። ሁላችሁም እየታየችው ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሁልኝ ሰላም ናችሁ ወይ? Anyways ቤት መቀመጡ እንደቀጠለ ነው። ቤት ተቀምጠናል፣ ሁላችንም ቁጭ ብለናል። እግዚአብሔር ምሕረቱን ያውርድልን። እንግዲህ ቤት መቀመጣችንን እንደ ጥሩ አጋጣሚ፣ መጥፎውን አጋጣሚ እንደ ጥሩ አጋጣሚ ወስደን ቤታችን ውስጥ ከባል ያለን ከባላችን ጋር፣ ልጆች ያሉን ከልጆቻችን ጋር ጥሩ ጊዜ ማሳለፍ ግድ ይለናል። እውነቱን ለመናገር በዚህ ክፉ ጊዜ ካልሆነ በስተቀር በሰላም ጊዜ እንደዚህ ሰፋ ያለ ጊዜ ለቤተሰቦቻችን አግኝተን አናውቅም። እውነቱን ለመናገር ወዬ ሰላም የኔ ቆንጆ ኪዳነ ምህረት ዘውዴ ሁላችሁንም ሰላም ብያለሁ። ቹቹዬ ሁላችሁንም ሰላም ብያለሁ። እና እውነቱን ለመናገር እኔ በራሴ የአመት ረፍቴ 26 ቀን ነው። ያችን 26 ቀን ምንድን ነው ለ Christmas ወይ ደግሞ ለገና 2 ሳምንት፣ summer ላይ 2 ሳምንት ብዬ 4 ሳምንት ታልቃለች ማለት ነው። እና overtime ን ብሰራ ብዙ ጊዜ በገንዘብ ነው የምወስደው። አንዳንድ ጊዜ overtime ኤን ለ vacation እጠቀመዋለሁ። ግን እንደ ዛሬ ሰፋ ያለ ጊዜ ያገኘሁበት ጀርመን ሀገር ስኖር በስራ ከጀመርኩባት ዓመተ ምህረት ጀምሮ እስከ አሁን እዚህ ወር ድረስ እንደዚህ ሰፋ ያለ ጊዜ በተከታታይ 3 ሳምንት ቤት የሚያስቀምጥ እረፍት አጋጥሞኝ አያውቅምና በዚህ አጋጣሚ ከቤተሰቦቼ ጋር ጥሩ ጊዜ እንዲኖረኝ አድርጎኛል ማለት ነው። እናንተም ይሄንን አጋጣሚ፣ ይሄንን መጥፎ አጋጣሚ ይሰማል ግን አይደለም ድምፄ የተለየ የሚነፋነፍ ነገር አለው። ቹቹዬ ጻፊልኝ እና እየጮኩኝ ነው። ይህንን ሰፋ ያለ ጊዜ አጋጣሚውን ተጠቅመን ከልጆቻችን ጋር ጥሩ ፍቅር በቃ መጫወት፣ የእናትና ያሌ ፍቅር፣ እንደ ልጅነቴ ከልጄ ጋር ኩኩሉ እየተጫወትኩኝ ነው። ቤት ውስጥ ሰኞ ማክሰኞ እየተጫወትኩኝ ነው። የማልጫወተው መጫወት የለም። ለምን እንደዚህ ረጅም ሰዓት 3 ሳምንት ለተከታታይ ያክል ወይ ክረምት ላይ ካልሆነ በስተቀር ተከታታይ ትምህርት ተዘግቶ 4 ሳምንት እንደዚህ ቤት ውስጥ ተቀምጠን አናቅም። Almost ስለዚህ ይሄንን መጥፎ አጋጣሚ ከምንጨናነቅበት ይልቅ ከቤተሰቦቻችን ጋር enjoy ብናረግ፣ relax ብናረግ፣ ከቤተሰቦቻችን ጋር ጥሩ ጊዜ ብናሳልፍ። አንዳንድ ቦታ ላይ እሰማለሁና በዚህ ከቀጠለ ብዙ ሰው ወደፊት የሚፋታ ሰው ይበዛል፣ ወደፊት ብዙ ነገር እየተባለ ነው። እኔ ግን በበኩሌ ጥሩ ጊዜ ነው ያገኘሁት፣ እርፍ ያለ በጣም በቃ ከባለቤቴም ጋር ከልጄም ጋር የማሳልፍበት ጥሩ ጊዜ፣ ከቤተሰቦቼ ጋር የምደዋወልበት ጥሩ ጊዜ ነው ያገኘሁት። ምክንያቱም አሁን እረፍት ስለሆንኩኝ እስከዛሬ ወይ ጠዋት ወደ ስራ ስገባ ቢደውሉ አይመቸኝም። ማታ ስመጣ ደግሞ እነሱ ጋር ይመሻል። እንደገና ነገ ጠዋት ወደ ስራ ሄዳለሁ። ስመለስ ደግሞ ልጄን ወዲያ ወዲህ ስል ይመሻል። እንደዛ ነበረ። አሁን ለቤተሰቦቼ ጋር ራሱ ለመደዋወል ጥሩ ጊዜ አግኝቻለሁ። እውነቱን ለመናገር ረዘም ያለ ጊዜ እግሬን ዘርግቼ ነው የማወራው እና መጥፎ ነው አይኑ አውቃለሁ። ጥሩ ነው እያልኩኝ አይደለም። የደረሰብን ነገር፣ ዓለማችን ላይ የተከሰተው ነገር ግን በዚህ አጋጣሚ ለልጆቻችን ጥሩ የእናትነት ፍቅር፣ ባለቤቴ ከውጭ የሆነ ጥሩ የእናትነት ፍቅር የምትሰጥበት። Schatz, ማሬ, bist du da? Wieso? Ah, okay, nein, sie ist lange fertig. Kein Problem, Schatzi. Ich habe sie rausgemacht. Ja, vielleicht jetzt ist da, keine Ahnung. Ja, ja. እና አቢ ሀበሻ አሁን ስወጣ አስወጣሃለሁ ማለት ነው። ስድብ አላስተናግድም። በነገራችን ላይ አንዳንድ ሰዎች በጣም jealous ናችሁ፣ እግዚአብሔር ይገስጻችሁ። እላያችሁ ላይ ያለው የተቃራኒ መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ወይንም በአባቶቻችን አምላክ በቸሩ መድኃኔዓለም ስም እላያችሁ ላይ ያለው የአናጋሪ፣ የተናግረው አናጋሪ አጋንንት የተመታ ይሁን ብያለሁኝ። ምክንያቱም this is not your business። ገብቶሃል አይደለም? አሁን አጠፋሃለሁ ማለት ነው። ከዚህ ሀበሻ block ትደረጋለህ። በቃ this is not your business። ይሄ ያንተ ቢዝነስ አይደለም። የቤተሰብ ጣልቃ ውስጥ አይገባም። ባለጌ ነው፣ ዝንብ ነው አይደለ? ያገኘው ውስጥ፣ የሰው እርጎ ውስጥ፣ የሰው የተከፈተ ምግብ ውስጥ ባገኘው ቀዳዳ ጥልቅ የሚለው፣ ቆሻሻም ላይ ንጹህም ነገር ላይ ጥልቅ የሚለው ያልተፈቀደለት ቦታ ዝንብ ነው። የጨዋ ልጅ በሰው ትዳር መካከል አይገባም። የጨዋ ልጅ በሰው በወንድምና እህት መካከል አይገባም። የጨዋ ልጅ በእናትና ልጅ መካከል አይገባም። የጨዋ ልጅ በአባትና በልጅ፣ በልጅና በእናት መካከል አይገባም ማለት ነው። እና ባለጌና ዝንብ ግን ባገኘበት ነገር ጥልቅ ይላል። Especially በትዳር comment አይሰጥም፣ ነውር ነው። የእውነት ነው የምላችሁ። ሰው የፈለገውን የመምረጥ፣ የፈለገውን የማግባት፣ ከፈለገው ሰው ጋር የመኖር መብት አለው። እና አንዳንድ ሰዎች ለራሳችሁ ማድረግ የማትችሉትን ነገር ሌሎች አድርገው ስታዩ በጣም ትናደዳላችሁ። ኦሜጋ ሰላም ነሽ? ዜናዊት የኔ ቆንጆ፣ ሁላችሁንም ሰላም ብያለሁ። እና አትናደዱ። የሆነ ነገር የመንፈስ እላያችሁ ላይ negative energy ያለው ወይ ደግሞ ተቃራኒ ኃይል ያለው እላያችሁ ላይ ሲሰፍር ቶሎ ብላችሁ በሃይማኖታችሁ ገስጬሃለሁ፣ አባርሬሃለሁ ማለት አለባችሁ። ኦርቶዶክሶችን ብትሆኑ በአባቶቻችን አምላክ በቸሩ መድኃኔዓለም ስም ገሰጽኩህ በሉት። እላያችሁ ላይ negative energy ቁጭ ሲልባችሁና አያችሁ፣ አሁን እዚህ የበሽታ ላይ እንኳን ተቀምጠን እንሰዳደባለን። እዚህ በሽታ ላይ እንኳን ተቀምጠን በሰው ህይወት ጣልቃ እንገባለን። እዚህ በሽታ ላይ እንኳን ተቀምጠን እንሙት አንሙት፣ እሳት ላይ ነው እኮ የተቀመጥነው። አሁን እኮ እሳት ላይ ቆመን እኮ ነው የምናጨበጭበው። እና ነገ ተረኞች ማን እንደሆነ፣ ነገ ተረኛዋ እኔ ልሁን፣ ነገ ተረኛዋ አንተ አንቺ ትሆኚ ሳናውቅ፣ መዳናችንን መትረፋችንን ሳናውቅ እንኳን በዚህ ሰዓት እንኳን አፋችን ከ negative energy አይጾምም፣ አይቆጠብም። እና በጣም ከባድ ነው። ብዙዎቻችሁ ያስጨንቃችኋል። ለምን እንደሆነ አላቅም። ባለቤቴን ማንን ማግባት እንዳለብኝ፣ ከማን ጋር ህይወቴን መምራት እንዳለብኝ የምመርጠው እኔና እኔ ነኝ። ወላጅ አባቴም እንኳን ያለ እናት ያሳደገኝ ጀግናው አባቴ፣ እንደ እናትም እንደ ሴትም ሆኖ ያሳደገኝ አባቴም እንኳን ትዳሬ ላይ ጣልቃ ገብቶብኝ አያውቅምና አንዳንድ ዝንብ ይመስል ጥልቅ የምትሉ ሰዎች ጥሩ አይደለም። ዝንብ ናት። ቆሻሻውም ላይ ጥልቅ፣ ንጹህም ነገር ላይ ጥልቅ፣ የተከፈተ ብቻ የሆነ ቀዳዳ እየፈለገች ጥልቅ የምትለው ዝንብ ናት። ንብ ግን ንጹህ ነገር ትፈልጋለች። የራሷን ነገር ትፈልጋለች። ንብ አበባ ላይ ነው የምታርፈው። ጥሩ መዓዛ ያለው ነገር ትወዳለች። አበባ ትወዳለች። ጽድት ያለ ነገር ትወዳለች። የምታርፍበትን ትመርጣለች። ማደሪያዋን ትመርጣለች። ዝም ብላ አገኘችው ግድግዳ ላይ አትለጠፍም። እና ንብ ሁኑ የሀገሬ ልጆች፣ እንደ ንብ ጽድት በሉ።
ያገኛል እና እንትና ውጤታችሁም ለሰዎችም የሚጠቅም ይሁን። ገብቷችኋል? ውጤታችሁ ራሱ ለሰዎች ይጠቅማል። አሁን ንብ ውጤቷ ራሱ ማሯ ራሱ ለሰው ጤና ነው። እሷም የምትቀስማቸው ንጹህ ነገር ነው እና ዝም ይመስል በሰው ህይወት ላይ ጥልቅ ባትሉ በጣም ደስ ይለኛል። Anyways ልል የፈለግኩት የነበረው አደናቃፊዎች ይኖራሉ። ምንም ማድረግ አልችልም። የሀገሬ ልጆች ማውራት እኮ አልቻልም። ቪዲዮ እየቀረጽን ብቻችንን ቤታችን ቀርጸን እንደ መንግስት አዋጅ መጀመሪያ ቀርጸን ካለቀቅን እኮ ከባድ ሆነ። ፊት ለፊት ማውራት አልተቻለም እና ይችን አጋጣሚ ተጠቅማችሁ ዘና በሉበት፣ አትጨናነቁ። ለቤተሰባችሁም፣ ለትዳር አጋራችሁም፣ ለልጆቻችሁም ጥሩ ጊዜ ያገኛችሁ በዚህ አጋጣሚ እረፍት ማግኘታችን ቤት መቀመጣችን መጥፎ ጎን ቢኖረውም አስጨናቂ ቢሆንም ዓለማችንን የሚያሸብር ነገር ቢሆንም እኛ ደግሞ መጥፎ ጎኑን ብቻ ሳይሆን ጥሩ ጎኑ ደግሞ okay ለልጄ እግረ መንገዴን ጊዜ ያገኘሁኝ፣ ለባሌ ጊዜ ያገኘሁኝ ብላችሁ ዘና ብትሉ፣ ከባለቤታችሁ ጋር ጥሩ ጊዜ ብታሳልፉ፣ ከሚስትህ ጋር ጥሩ ጊዜ ብታሳልፍ፣ ከልጆች ጋር ጥሩ ጊዜ ብታሳልፍ፣ ጊዜውን ብትጠቀምበት ነው የሚሻለው። ለምን ድጋሚ አናገኘውም፣ እርግጠኛ ነኝ። ሁላችንም ነገ ወደ ስራ ስንሄድ እንደዚህ ተከታታይ 4 ሳምንት፣ 5 ሳምንት፣ 6 ሳምንት አንቀመጥም። ገብቷችኋል አይደለም? እና ዘና በሉ፣ እንዳትጨናነቁ። ብዙ ሰው ጨነቀኝ፣ ቤት መቀመጥ ምን ይሻለኛል ምናምን ምናምን ሲል ስለምሰማ፣ በነገራችን ላይ አንዳንድ ሰው ደግሞ ጸብ ይበዛል ይላሉ። ቆይ ግን እኔ የምላችሁ የሰው ልጅ ማለት ተዋዳችሁ ተጠናንታችሁ ነው የተጋባችሁት አይደለም? እና በኮሮና ምክንያት እቤት መዋል ለምንድን ነው የምትጣሉት? ማለት የሰው ልጅ ታሞ አልጋ ላይ አመት ቢተኛ ምን ልትሆኑ ነው? ታሞ አልጋ ላይ 6 ወር ቢተኛ ምን ልትሆኑ ነው? 15 ቀን 20 ቀን ቤት ለመቀመጥ ብዙ ሰው ይጣላል። ጭቅጭቅ ነው፣ መፋጠጥ ነው፣ ሶፋ ላይ መፋጠጥ በቃ ምናምን የሚሉ ሰዎች አሉና ስለዚህ እንዳንሰላች ነው ማለት ነው ስራ የምንሄደው። ስራ መሄዳችን እንዳንሰላች ያደርገናል ማለት ነው። አጋጣሚ ቁጭ ብለን ቤት ውስጥ ቁጭ ብለን የምንሰራው ስራ ቢሆንስ የገቢ ምንጫችን ትዳራችንን ልንፈታ ነው ማለት ነው። በጣም ከባድ ነው። ለምን ባልና ሚስት ይሰለቻቻል? አንድ ቤት ውስጥ ሰባት ስምንት ሆነን አይደል እንዲ ያደግነው በፍቅር ያለ ነው። ትጋጫለሽ፣ ትጣሊያለሽ፣ መልሰሽ ይቅርታ ትባባያለሽ። ያለ ምንም ምክንያት በቃ እሺ ቅድም ካስከፋውሽ ይቅርታ ትባባያለሽ። እንዲህ ብዙ ሆነን አይደል እንዲ ያደግነው አንድ ቤት ውስጥ ምን ችግር አለ? ዛሬ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ 4 ሳምንት ተዘግቶ ባል ቤት ቁጭ ቢል ሚስት ቤት ቁጭ ብትል ምን አዲስ ነገር አለ? ለምን እንጣላለን? ምንም የሚያጣላን ነገር የለም። እስከ ህይወት ፍጻሜያችን ፈጣሪ እስከፈቀደልን ድረስ አብረን ልንኖር አይደል እንዴ የተጋባነው? እና እኔ በጣም ነው የገረመኝ። ምንም የሚያጣላ ነገር የለም። ቤት ስለሆንኩኝ ምንም የሚያጣላ ነገር የለም። ብናት ቡና አሁን መጠጣት አምሮኝ ነበር ታፈላልኛለህ ካልኩት እኔ ቡና የማፍላት ፍላጎት የለኝም ካለኝ እኔ ብድግ ብዬ አፈላለሁ። የሆነ ነገር ብትሰጪኝ ካለኝ ራስህ ተነስተህ አትወስድም ካልኩት okay ይቅርታ እሺ ምናምን ብሎ ይወስዳል። ምን እንጂ ችግር የለውም እኮ። ውሃ ቀጠነ ብላችሁ የምትጣሉ ከሆነ እኮ ስራ ብትሄዱ ስራ ባትሄዱ ጸብ በደላላ ከፈለጋችሁ ትጣላላችሁ። ዞሮ ተዟዙሮ መከባበር ነው። ገብቷችኋል አይደለ? እና አይዟችሁ እንደ መድኃኒዓለም ፍቃድ ይመስለኛል ከአንድ ሁለት ሳምንት በኋላ በተለይ ከፋሲካ ጾም ከፋሲካ እረፍት በኋላ ስራዎች ሁሉ የሚከፈቱ ይመስለኛል። የኛም ጀርመኑም ውስጥ ደግሞ ከአንድ ሁለት ሳምንት በኋላ ሁሉ ነገር እንደነበረ ይሆናል እየተባለ ነው አቅጣጫው። የአሜሪካን መንግስትም ሁሉን ነገር ከዘጋጋን የሀገሪቱ ኢኮኖሚ ይመታል፣ ንግድ መንቀሳቀስ አለበት፣ መከፈት አለበት እያለ ነው። ግን ስቴቶች የራሳቸው ህግ ይኖራቸዋል። ልክ ኢትዮጵያ ውስጥም ክልሎች የራሳቸው ህግ እንዳላቸው ሁሉ አሜሪካን ሀገርም ምንም እንኳን እኔ አሜሪካ ውስጥ ባልኖርም ስቴቶች የራሳቸው ህግና ደንብ አላቸው። ግን የፌዴራል መንግስቱ ነገሮች እንደነበረበት መከፈት አለበት እያለ ነው። እስከዛው ድረስ ግን ከቤተሰቦቻችሁ ጋር ጥሩ ጊዜ አሳልፉ፣ ደስ የሚል ጊዜ አሳልፉ፣ ውጡ፣ walk አድርጉ።
ማንበብ የምትፈልጉት መጽሐፍ ካለ አንብቡ። ለጆሯችሁ የሚጥም ነገር ተመልከቱ። ከምንም ከማንም በላይ ለጆሯችሁ የሚመጥን ነገር ቃል የወሎ ልጅ ባላገሯ አልገባኝም። የኔ እመቤት ምን እንዳለ እንደሆነ እና አዳምጪ ዝም ብለሽ ነገረኛ። ለማንኛውም ጥሩ ነገር አዳምጡ ልላችሁ ፈልጌ ነው። የሚያስጨንቅ ነገር አዳምጡ። ሁለተኛ እኔ በጣም አንድ መናገር የምፈልገው ነገር አለ። ብዙ ጊዜ በሜሴንጀር የሆነ ነገር ይመጣል። ከዛሬ almost ፌስቡክ ከጀመርኩ ሰዓት ጀምሮ ብቻ የሆነ ነገር ይመጣላችኋል። ሁሉም ያንን ሰው ያንን ነገር post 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 ያደርጉላችኋል። አንደኛ ጸሐፊው ማን ነው? ከየት ነው ይሄ ነገር የተጻፈው? እውነት ነው ወይ? ማን ነው የጻፈውስ? መጀመሪያ ከታች እኮ ምንም ስም አይጠቀስም። እና ይሄንን ያካክል በእንግሊዘኛ በአማርኛ ይሄንን ለዚህን ያክል friend share አድርጉ፣ ይሄንን ለዚህን ያክል ሰው share አድርጉ እየተባለ ይመጣልና አንዳንድ ጊዜ ማን ነው የጻፈው፣ ለምንድን ነው፣ አላማው ምንድን ነው ሳትሉ inbox ዝም ብላችሁ ያገኛችሁትን ነገርም share አታድርጉ። የሀገሬ ልጅ ማን ነው የጻፈው በሉ። ገብቷችኋል? ማን ነው የጻፈው በሉ። አንዳንድ ጊዜ ጸሐፊው የማይታወቅ፣ ምንጩ የማይታወቅ ብዙ ነገር ሊጻፍ ይችላል። ያኔ የጸሐፊው ስም ከሌለበት፣ ምን እንደሆነ ከየት እንዳገኘው መረጃና ማስረጃ ከሌለ ማን ነው ብላችሁ እንትን በሉ። እንዲህ እንዲህ ተብሏል ተጠንቀቁ፣ እንዲህ እንዲህ ተብሏል ተጠንቀቁ፣ እንዲህ እንዲህ ተብሏል ተጠንቀቁ ማለት ብቻ ሳይሆን ማን ነው የጻፈው፣ የት ነው ያገኘው፣ መረጃ ማስረጃ። ቆይ ግን የነጭ ባሎች ወደ kitchen ሲሄዱ ፍቅር ፍቅር መጫወት የሚፈልጉት ለምንድን ነው? አይ አሁንም አልገባኝም ጥያቄሽን። ማለት ወደ ኩሽና ሲሄዱ ፍቅር ፍቅር መጫወት የሚፈልጉ ማለት ምን ማለት ነው? ማለት የነጭ ባሎች ወደ kitchen ሲሄዱ ፍቅር ፍቅር መጫወት የሚፈልጉ ሳሎን ይጣላሉ ማለት ነው? ወሎዬ የኔ ቆንጆ፣ ሳሎን ይጣላሉ ማለት ፈልግሽ ነው? ምን መሰለሽ ወሎ፣ በዚህ አጋጣሚ ነጮች ጋር አብዛኛውን እውነታውን ነው የሚናገሩት። ለሚያደርጉት ነገር እርግጠኛ ናቸው፣ በራስ ይተማመናሉ። የእናት ዕዳ ወይ የአባት ዕዳ የለበትም። ከአንቺ ጋር እስከወደደሽ ድረስ አብሮሽ ይኖራል። ካልወደደሽ ነገ ጠዋት ለምን አይሆንም እዚህ ጋር ጨረስኩ፣ እዚህ ጋር በቃሁ ሊልሽ ይችላል። ላንቺ ብሎ ማርያምን ገብርኤልን ወላሂ ወረበል ከአባ እንደዚህ እንደዚህ ብሎ መማል መገዘት፣ ያልወደደሽን እወድሻለሁ፣ እንትን ያላለሽን እንዲህ እልሻለሁ አይልም። አለቀ። የሌለውን አለኝ ያለውን የለኝም ምናምን የለም። እዚህ ጋ ነው። ከወደድሽ አብረሽ ትኖሪያለሽ፣ ካልወደድሽ አትኖሪም። በቃኝ ካልሹ በቃኝ ነው። በቃኝ ካለም በቃኝ ነው። ግልጽ ናቸው። ስለዚህ ሳሎን የሚያኮርፉ፣ ኩሽና ሲሄዱ የሚስቁ እንዲህ አይነት double face የሆነ እንትን የላቸው። እውነቱን ለመናገር ከምወድላቸው፣ I don't know ሌላ ሀገር ያለውን ነጭ፣ ግን እኔ አብዛኛውን ጀርመን ሀገር ስኖር ከጀርመኖች በተለይ የምወድላቸው ግልጽ ናቸው። ከወደዱ ወደዱ፣ ካልወደዱ it's okay። እዚህ ጋር stop መሆን አለበት በቃ እንጂ አንቺ ላይ የሆነ ጊዜ ማሳለፊያ ቆይችን ልለፋትና ቆይ ላመቻችና በ reserve ምናምን ሌላ በአንቺ ላይ reserve አስቀምጦ ከዛን ሲመቻችለት ማርያምን እኔ በጣም ወድሽ ነበረ፣ የምር ግን ምንም ላረግ አልችልም፣ በቃ ወድሻለሁ፣ እኔ ላንቺ አልገባሽም ምናምን ብሎ ሸንግሎሽ አይሄድም። It's okay፣ አልተመቸኝም፣ እዚህ ጋር ባቆም ይሻለኛል። Real ከተመቸሽው ደግሞ okay ተመችተሽዋል፣ አብረሽ እየኖርሽ ነው። ካልሆነ ግን በማንኛውም ሰዓት 10 ወለድሽ 20 ወለድሽ፣ ሲጀመር 10 እስክትወልጂ chance አይሰጥሽም። ልጅ ወለድሽ አልወለድሽ ልጅ አያስረው ምን አያስረው ምንም አያስረው። ካበቃ አበቃ ነው። ስለዚህ ኩሽና ውስጥ የሚስቅ ሳሎን ውስጥ የሚያኮርፍ ባህሪ የለውም ልልሽ ፈልጌ ነው። እና ጥያቄሽ ብዙ ባይገባኝም በዚህ መልክ ነው የተረዳሁት። ግን ሰው እንደሆኑ ግን ልነግርሽ እፈልጋለሁ። ነጮች ምንም የተለየ ነገር እንደሌላቸው፣ ሰው እንደሆኑ፣ Specially ደግሞ የማትፈልጊውን ነገር፣ አንቺ የማትፈልጊውን ባህሌ አይደለም ብለሽ ይሄን አልበላም፣ ይሄኛው እኔን አይፈቀድልም ካልሽው በአንደኛ ደረጃ የሚያከብር፣ የሰው መብት የሚያከብር፣ የማትፈልጊውን ነገር አትፈልጊም፣ የምትፈልጊውን ነገር ትፈልጊያለሽ። እና እንደ ሰው ሰው እንደሆኑ ነው የምነግርሽ። ምንም የተለየ ነገር የለም። እግዚአብሔር በአምሳሉ የፈጠራቸው፣ የድንግል ማርያም ልጅ የፈጠራቸው ሰው ናቸው እንደኛ ማለት ነው። የተለየ ምስል እንዳይኖርባችሁ ብዬ ስለማስብ ነው። አቡነ ማታታ ሰላም የኔ ጌታ። ስለዚህ ባላችሁበት ወሎዬ ቃል ትመጭና ብጥብጥ ታደርጊያለሽ። ኧረ ተይ ተይ ተይ፣ ሀሳብ አታስቀይሪ። ለማንኛውም ባላችሁበት ቤታችሁ ቁጭ ብላችሁ ዘና አድርጉ። ግን እኔ በጣም አነጋጋሪ ሆኖባችኋል። ለምንድን ነው ግን እኔን እንዴት ነው የምታስቡኝ? እኔን እንዴት ነው የምታስቡኝ? ለምንድን ነው አነጋጋሪ የሆነባችሁ? ባሌ ልደብቀው? ለምንድን ነው? በጣም ብዙዎቻችሁ አነጋጋሪ ሆኖባችኋል። እና እንዴት ፈረንጅ ታገቢያለሽ? እንዴት ፈረንጅ ነው እንዴ ባልሽ? እንዴ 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 አላችሁና እግዚአብሔር አልፈጠረውም እንዴ ፈረንጅን? እኛ ፈረንጅ ሀገር እየኖረን የሀገሬ ልጆች እኛ ራሳችን እኮ ፈረንጅ ሀገር ፈረንጅ እንዲህ አይነት ዘረኝነት ካለብኝ ሀገሬ ነበር መቀመጥ ያለብኝ። ገብቷችኋል አይደል? እንዴት ሰው ሀገር ተቀምጬ ዘረኝነት ይኖረኛል? ብሩክታይት፣ ነጮች ግን ያልበሰለ ነገር መስለው ነው የሚታዩኝ። ተይ ተይ፣ እግዚአብሔር ይቀየምሻል። እግዚአብሔር ነው የሰራቸው እና እግዚአብሔርን ትንሽ በሰል አርገህ ስራቸው ብለሽ ወደ እግዚአብሔር ብታመለክቺ መልሱን እሱ ስለሰራቸው መልሱን ከሱ ታገኛለሽ። በቃ መቅዲ ቀይ እናቴ ወድሻለሁ፣ ሰላም ብያለሁኝ። በቃ መቅዲ ጥያቄውን ተይው ባልሽ ዳርኛ። እሺ፣ ኧረ እንደው ዘንድሮ ቀን። ለማንኛውም ግን እኮ አንዳንድ ጊዜ ፌስቡክ በጣም ደስ የሚለው እንትን ይላል፣ የሚመጡ ጥያቄዎች ድፍረትም የተሞላባቸው ናቸው። ግን እሺ ይሁንላችሁ። ለማንኛውም ዘና ፈታ በሉ። ሌላው ደግሞ እጅግ በጣም ባለፈው ለሞረትና ጅሩ ወረዳ ለእነዋሪ በአማራው ክልል በሰሜን ሸዋ ሞረትና ጅሩ ወረዳ እነዋሪ ከተማ ላይ community የሆነ ኮሚቴ አቋቁመው የነሱን የባንክ ቁጥር post አድርጌ ብዙዎቻችሁ ገንዘብ እያስገባችሁ ደረሰኙን እየላከችሁልኝ ነው። በጣም ደስ ብሎኛል። እኔም ለከተማ አስተዳደሩ እየላኩኝ ነው የሚደርሱኝን ደረሰኞች። በእኔ account አይደለም በነገራችን ላይ የሚገባው፣ የራሳቸው account አለ። ያው post አድርጌዋለሁኝ። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። በጣም የምወዳችሁ የማከብራችሁ የሀገሬ የደሴ ልጆች እግዚአብሔር ይስጥልኝ። ሀገሩን ባናቀውም ቦታውን ባናቀውም መቅድዬ በተለይ የእስልምና ተከታዮችም አላህ ይርዳሽ፣ አላህ ይርዳቸው፣ ለ20 ሰው እንኳን ሳሙና መግዣ ቢሆን እያሉ የላኩልኝ አሉ። እንደዚሁም ከሀገር ቤትም እንደዚሁ አንድ ማንደፍሮ ማሞ የሚባል ወጣት ልጅም እሱም ደግሞ ልኮልኝ እንትኑን አይቻለሁ። ከአሜሪካ አሌክሳንደሪያ ከሚባል ደግሞ አንድ ሰውም እንደዚህ አሁን ከደቂቃዎች በኋላ ደረሰኙን ይልክልኛል ማለት ነው። ያው በእነሱ በኮሚቴዎቹ በዛው በወረዳ በሞረትና ጅሩ ወረዳ እንትን account ስም ነው የሚገባው። በእነሱ account ነው ልላችሁ ፈልጌ ነው። እና በጣም ደስ ብሎኛል። አመሰግናለሁ። እንደዚህ የምታከብሩኝ፣ የምትወዱኝ፣ እንደዚህ የምትሰሙኝ አይመስለኝም ነበር። I know ያው ሰው ሆኖ ሰው ሊያስደስት ይችላል፣ ሰው ሊያናድድ ይችላል። ግን መቅድዬ እንዲህ ኧረ አለን ምናምን መባል በጣም ነው ደስ የሚለው። በጣም ደስ ብሎኛል። በዚህ አጋጣሚ የሞረትና ጅሩ ወረዳ አስተዳደሩም ከንቲባውም ማለት ነው አምኖብኝ ይህን እንደዚህ አድርገሽ አስተዋውቀሽ የራስሽን አስተዋጽኦ አድርጊ ብሎ ደውሎ ስላነጋገረኝም ደስ ብሎኛል። ያው ብዙም ጊዜ መንግስትና መንግስት ነክ ነገሮች ቀበሌም ብትሆን ስልጣን ሆና ትንሽ እንትን ይላሉ ብዬ ነው፣ ይኮፈሳሉ ብዬ ነው። እና እንደዚህ ተጠጋግተን ስናወራ፣ እንደዚህ ተቀራርበን ስናወራ እንደ ውሻ ከምንጯጯህ ይልቅ እዛ ማዶና ማዶ ሆነን ከዝም ብለን እንደ ገደል ማሚቶ ከምንጯጯህ ይልቅ እንደዚህ ተቀራርበን ባለስልጣን እንደ ባለስልጣን ላይ አድርገን ከምንፈራው ይልቅ እንደ ሰማይ ስባሪ አድርገን እሱም ደግሞ እኛን እንደሆነ እንደ ተራ ወይ ደግሞ እንደ ጯሂ አድርጎ ከሚፈራን ይልቅ እንደዚህ ተቀራርበን ስንሰራ ውጤት እናገኛለን። አሁንም እንገፋለን ማለት ነው። አይደለም አሁን ለኮሮና ቫይረስ ለቅድመ መከላከያ ሀብት ማሰባሰቢያ ይቅርና ገና ከደብረ ብርሃን ጅሩ ድረስ አስፋልቱን እንሰራለን ብዬ አስባለሁ። እንደዚህ ተቀራርበን መስራት ከቻልን እንደ መድኃኔዓለም ፍቃድ። ግን ወዳችሁኝ አገሩን ሳታውቁት በአካውንታቸው ገንዘብ አስገብታችሁ ያስገባችሁበትን ለእኔ የላካችሁልኝ እጅግ በጣም አመሰግናለሁ። በእናንተ ስም እኔም ተመስግኜበታለሁ። ከአዲስ አበባም እስከ 10,000 ያስገባ ሰው አለ ብለውኛል። 10,000 ጀምሮ የአዲስ አበባ ነዋሪ ነገር ግን የዛው አካባቢ ተወላጅ ከ10,000 እስከ 15,000 20,000 ድረስ ያስገባ ባለሀብት አለ ብለውኛል። እኔ post አድርጌ አንብበው እኔ እንደ ምክንያት ሆኜ ገብቶ እናመሰግናለን ስባል በጣም ምን ያክል ደስ ሊለኝ እንደሚችል እንግዲህ መገመት አያዳግትም። እና የድንግል ማርያም ልጅ ይክበር ይመስገን፣ በወጣ ይተካ ለእናንተም ማለት ነው። ላስገባችሁትም እንደዛ ነው። ኢትዮጵያውያኖች ከዚህ በኋላ ሰዎች እየመጡ በተሳደቡ ቁጥር አንሳደብም። ሰዎች እየመጡ በጮሁ ቁጥር አንጮህም። ይልቁንም በተለያየ ቦታ ያሉትን አስተዳደሮች በመቀራረብ የኔነት ስሜት እየተሰማን ልዩነታችንን ተማምነን ልዩነታችን እንዳለ ሆኖ አገራችን ላይ ልማታችን ላይ ግን በአንድ እንሰራለን። የፖለቲካ ልዩነት ካለብን፣ የአመለካከት ልዩነት ካለብን አንድ መሆን ግድ አይደለም። እኔና የእናቴ ልጅ አመለካከታችን አንድ አይደለም። አይደለም አመለካከታችን፣ መልካችን፣ አስተሳሰባችን፣ ትዕግስታችን፣ እውቀታችን አንድ ሊሆን አይችልም። ግን አንድ መሆን ባለብን ነገር ላይ ደግሞ አንድ እንሆናለን ማለት ነው። እኔ ብዙ ጊዜ የምታወቀው ሞረትና ጅሩ ወረዳን በጣም እተቻለሁ፣ በጣም እናገራለሁ። በግጥም ነው። ይሄ አንተ ምንጥስ ምናምን ብዬ አልሳደብም። እኔ አፈሻ ማሞ ልጅ ግን በግጥም በጣም እነቁራለሁ። ግጥሙ really በጣም ያበሳጫል የምገጥማቸው የነበረው፣ ምክንያቱም መንገድ የለም፣ አስፋልት በደንብ አልተሰራም። ሀገሪቱን ስለማቀው ነው። በጣም ምርታማ ነው። ውስጤም በጣም ቅስሜን ይሰብረው ስለነበረ especially አሁን ተቀይሯል። አሁን ሌላ ነው ያለው። የነበረውን ከተማ አስተዳደር በጣም እቃወም ነበር በከፍተኛው እና እጅግ በጣም በውስጥ መስመር መጥተው አንዳንድ ሰዎች ይናገሩኝ ነበረ ምናምን። ግን አሁን ያ ሁሉ አልፎ ያ የምቃወመው ሰው ተነስቶ ከታችም ያለው ደግሞ ባለፈውን አመት፣ የዛሬ አመት፣ የዛሬ 2 አመት በግጥም ስትነቅፈን ነበር፣ የኛ ተቃራኒ ነበረች ሳይል እስቲ እንደዚህ እንደዚህ አለና እስቲ ድምፅሽን አሰሚ፣ ለሀገር መቆርቆር ማለት ይሄ ነው ብሎኝ እየባሰ ደግሞ ተቀራርቤ ማውራት ስችል ከመፈራራት እንደዚህ እንደዚህ በግጥም ከነቆራ ይልቅ no እንዲህ እንዲህ አይነት ነገሮች መደረግ አለባቸው አይደለም ከዚህ እንዲህ እንዲህ ነው ተባብሎ discussion ማድረጉ የተሻለ ነው ብዬ አስባለሁ። ብንቀራረብ እንደ እንትን እንደ ጦር ከምንፈራራ ሁሉም እኔ ብቻ አውቃለሁ እኔ ብቻ አውቃለሁ ከምንባባል ልዩነታችንን አጥብበን ግን በሚያስማማን ነገር ላይ በተለይ የጋራ በሆኑ ልማቶች የጋራ በሆኑ ነገሮች ላይ ግን ወደ ቀኝ ወደ ግራ ሳንል በጋራ ብንሰራ በጣም ጥሩ ነው እላለሁኝ። ለማንኛውም በጣም ደስ ብሎኛል። አሁንም ይቀጥላል ብዬ አስባለሁኝ። ለእኔ ቀላል አይደለም። 50,000 ብርም ማስገባት ብችል በኢትዮጵያ ቀላል አይደለም። 50,000 ብር በእኔ በአቅሜ አስገቡ እባካችሁን ምናምን ብዬ ተናግሬ 50,000 ብር በእኔ በኩል ሰው ሄዶ ካስገባ ለእኔ ቀላል አይደለም። 50,000 ብር በጣም ብዙ ነገር ሊያደርግ ይችላል። Anyway በጣም አመሰግናለሁ በዚህ አጋጣሚ ለማለት ፈልጌ ነው። በተረፈ ያ እግዚአብሔር ሀገራችንን ይጠብቅልን። ለአመራሮቹም፣ ስልጣን ላላቸውም፣ ስልጣን ላይ ለተቀመጡትም፣ ለፈራጆቹም፣ ለአዛዦቹም፣ ለታዛዦቹም እግዚአብሔር ልቦና ሰጥቷቸው ሕሊና ሰጥቷቸው አንድ ለአንድ ለሀገራቸውና ለሕዝባቸው የሚያስቡ ያድርጋቸው ነው የምለው። በየቦታው ተከፋፍሎ የሚጯጯኸውንም የማይደማመጠውንም እንደ ገደል ማሚቶ እዛጋም እዛጋም ያለው የሚጮኸውንም ልቦና ሰጥቶት አንድ አድርጎት ለአንድ ዓላማ እንዲጓዝ የድንግል ማርያም ልጅ ይርዳው ነው የምለው። ለማንኛውም እናንተ እንዴት እያሳለፋችሁ ነው? ጽፉልኝ፣ በጣም ደስ ይለኛል። እንዴት እያሳለፋችሁ እንደሆነ ሁላችሁንም ሰላም ብያለሁ። ቤትዬ እንዴት ነሽ? ሁላችሁንም ቆይ ይቅር ይበልሽ እህቴ። ላይ okay፣ እርስ በራሳችሁ እየተጻጻፋችሁ ነው። እሺ። እና ለማንኛውም እንትኑ ብዙ ለእኔ አሰልቺ አልሆነብኝም። Almost እያንዳንዷን ጊዜን እየተጠቀምኩበት ነው። ይሄ 15 ቀኑ ለእኔ ምንም አሰልቺ አይደለም። YouTube channel ያለ YouTube ቻናሌ ላይ ጥሩ በቀን ሁለቴ ሶስቴ እየገባው ቪዲዮ እንድቀርጽ ረድቶኛል። መቅዲ ዛሬ ሲያምርብሽ እንዲህ ቀስ ብለሽ አውሪ ሁልጊዜም። እሺ እሺ፣ የኔ ቆንጆ እሺ፣ ቀስ ብዬ አወራለሁኝ። YouTube ላይ ሁለቴ ሶስቴ ገብቼ ቪዲዮ እንድቀርጽ ረድቶኛል። የመቅረጼ ደግሞ ለኔ ጥሩ ነው። የተሻለ ከተመልካቾቼ ጋር ጥሩ ቅርርብ እንዲኖረኝ ያደርጋል። በተረፈ ጊዜን ከፋፍዬ ነው የምጠቀምበት። ቀኑ ሙሉ እከፋፍለዋለሁ። ጠዋት ምን መስራት አለብኝ፣ ከዛ ማርፈጃስ፣ ከዛን ቀን ላይ ምሳ ላይ ወይም መክሰስ አካባቢ፣ ማታ ላይ ጊዜዎችን ከፋፍዬ ደስ በሚል ሁኔታ በማያሰለች ሁኔታ ነው እየተጠቀምኩበት ያለሁት። ለማንኛውም እኔ ለሀገሬ ልጆች የምመክራችሁ ነገር ወይ ደግሞ የምመክራችሁ ለማለት ይከብደኛል። ከኔ የበለጠ ትልልቅ ሰዎች ይኖራሉ። እኔ ማነኝና ሰውን ለመምከር አቅም የለኝም። ግን እንደው የምጠቁማችሁ ነገር ቢኖር እግዚአብሔር ፈቅዶልን ነገ ወደ ስራ እንደ ባለፈው ጊዜያችን ወደ ስራ ከተመለስን ጊዜያችንን በአግባቡ ብንጠቀምበት፣ ገንዘብ ያስፈልገናል፣ መስራት አለብን። የምንሰዳደብበትን፣ የምንመቀኝበትን፣ ሰው ጋር ደውለን የምናማበትን፣ ቁጭ ብለን 3-4 ሰዓት ቡና የምንጠጣበትን ብንሰራበት እንደዚህ አይነት ቀን ሲመጣ የሰራነው ያስቀመጥነው ገንዘብ ለዛሬ ቀን ይሆናል። እውነቱን ለመናገር በአሁን ሰዓት አይደለም ለሀገር ብቻ እያንዳንዳችን ለቤተሰቦቻችን ገንዘብ መላክ ግድ ይለናል፣ ግድ ይለናል። ከቤት እንዳትወጡ ከተባለ፣ እቤት ተቀመጡ ከተባለ ያንቺም እናት፣ ያንቺም ቤተሰብ፣ ያንተም ቤተሰብ፣ የእናንተም ቤተሰብ፣ የኔም ቤተሰብ እቤት ተቀምጠዋል ማለት ነው። እቤት ከተቀመጡ ደግሞ እኛ ነን የምንረዳቸው። በደህና ቀን ሰርተን ያላስቀመጥነው ገንዘብ ዛሬ መንግስትም እርዱኝ ሲል፣ የተለያዩም ግለሰቦች እርዱኝ ሲል፣ እዚህ ጋም ቤተሰብ አለ፣ አጎት የሚባል አለ፣ አክስት የሚባል አለ፣ ወይ እህትና ወንድም የሚባል አለ። የዛ ሰዓት እናንተ ምንድን ነው የምትሆኑት? እንደዚህ በተጨናነቀ ሰዓት እንደው እንደዚህ አሁን ለምሳሌ ቤት ውስጥ ስትቀመጡ አብዛኛዎቻችን የእናንተን አላውቅም፣ የኔ 70% ነው ደሞዝ የሚከፈለኝ በአሁን ሰዓት። ለምን እቤት ውስጥ ተቀምጫለሁ፣ መስሪያ ቤቴ ዘግቷል። ስለዚህ 70% ነው የሚከፍለኝ። የሚከፍለኝ ደሞዝ የማይበቃኝ ከሆነ መንግስት ነው የሚጨምርልኝ። ስለዚህ 70% ደሞዝ እየተከፈለኝ አሁን እንደገና እዛ ጋር መንግስት እርዱኝ አለ በ Global Alliance አማካኝነት። እዚህ ጋር ደግሞ ሌላ ሰው petition ያሰባስባል። እዚህኛው ደግሞ ሌላው ደግሞ ድርጅት የሆነ GoFundMe ያሰባስባል። እዛ ጋር ደግሞ ቤተሰቦች አሉ፣ በየቦታው የሚረዳ በዛ። በደህና ቀን ግን አገር ሰላም በሆነ ቀን፣ ጤና በሆንን ቀን ሰርተን ያስቀመጥነው ገንዘብ ቢኖር እትራስም ስር ወሽቀው፣ እፍራሽም ስር አስቀምጠው፣ ሶፋ ስርም ደብቀው ወይም official ባንክም አስቀምጠው ያስቀመጥከው 10፣ 15 ሺህ፣ 20 ሺህ ዶላር ካለህ ዘና ብለህ ይችን ቀን ታልፋታለህ። ለጊዜውም ቢሆን ማለት ነው። አምስቷን ለቤተሰብ ብትልክላቸው 10ሯን ደግሞ እዚችው ለአንተ መጠባበቂያ የወር ደመወዝ ያው መንግስት እንደ ማንኛውም ሰው ይረዳሃል። ግን ቢያንስ ቤተሰብ አንድ ነገር እንዳይቸገሩብህ ትራስም ስር የወሸቅከውን፣ ሶፋም ስር ያስቀመጥከውን ወይ በ official ባንክ ያስቀመጥከውን ገንዘብ ላጥ አድርገህ ለክፉ ቀናቸው ቤተሰቦች ጋር ትልካለህ። አሁን ግን በዚህ ቀጥሎ ቤተሰቦቻችን ቤታቸው ቁጭ ቢሉ የመብላትና ያለ መብላት ጉዳይ ቢገጥማቸው ምንድን ነው የምትሆነው? አንተ ልጃቸው የሰለጠነ ሀገር እየኖርክ፣ አንቺ ልጃቸው የሰለጠነ ሀገር እየኖርሽ በደህና ቀን ሰርተሽ ያላስቀመጥሽውም። ስለዚህ እኔ እንደ ራሴ የምነግራችሁ ነገር ቢኖር አገር ሰላም ከሆነ ለደቂቃ ቢሆን የአንድን ሰው ቪዲዮ የሚሰዳደብ፣ አንድ ነገር ልንገራችሁ፣ የአንድን ሰው የሚሰዳደብ ቪዲዮ አንድ ሰዓት ሙሉ ቁጭ ብለህ ከምታይ አንድ ሰዓት ሄደህ ብትሰራ ቢያንስ 10 ዶላር ያመጣልሃል። በትንሿ ማለት ነው። አንድ ሰዓት ሄደህ 10 ዶላር፣ ያቺ 10 ዶላሯ ኢትዮጵያ ስትሄድ 300 ብር ሊሆን ይችላል። በአንድ ሰዓት ውስጥ 300 400 ብር ሄደህ ሰርተህ ትመጣለህ። በትንሹ ብለን ካሰብን ምንም 300 100 ብር የማይሰጥህን የአንድ ሰዓት ቪዲዮ ቁጭ ብለህ ስድድብ፣ ለእንትና አድርሱልኝ፣ እንትናን እንትን በሉልኝ፣ እንትናን እንትን በሉልኝ የሚል የአንድ ሰዓት ቪዲዮ፣ የአንድ ሰዓት ተኩል ቪዲዮ ቁጭ ብለህ ከምታዳምጥ፣ አገር ሰላም ከሆነ፣ አንቺም እህቴ የአንድ ሰዓት ቪዲዮ ቁጭ ብለሽ ከምታዳምጪ አገር ሰላም ከሆነ ወደ ስራ ከተመለስን ወጥተሽ ስሪበት፣ ገንዘብ አምጭበት። እንደዚህ አይነት ክፉ ቀን ሲመጣ ለዚህ ቀን ይሆናል። በአሁን ሰዓት እኔ በጣም ብዙ ብር ኖሮኝ መንግስት እርዱኝ ሲል ብድግ አድርጌ 1000 ዶላር ብሰጥ ኩራቱ ለኔ ነው፣ የላቤን ዋጋ ማለት ነው። በደህና ቀን ግን ቆጥቤ ሰርቼ ያላጠራቀምኩት ከሆነ ግን ለራሴ የማይበቃኝን እንኳን 1000 ይቅርና 10 ብር ላልሰጥ እችላለሁ። ያ ብቻ አይደለም። መንግስት ከማንም ሊለምን ይችላል። ከውጭ ዜጋም ሊለምን ይችላል። ከአውሮፓ ከአሜሪካኖችም እዳ ሊበደር ይችላል። ቤተሰቦቻችን ደግሞ አሉ። እናንተ አሁን ስለ ሀገር እስቲ የስንታችሁ ቤተሰቦች ናቸው? አጎታችሁ ሀብታም ነው? አክስታችሁ ሀብታም ናት? በእናታችሁም በአባታችሁም እኩል ያሉት እንዳለ ዘር ማንዘራችሁ ሀብታም ነው? አይደሉም። እርዳታ ከተባለ እኮ እርዳታ የሚጀምረው ከነሱ ነው። አባትሽ ካለው አክስትሽስ ማን አላት? ቤት ግቢ ተቀመጡ ከተባለ የአባትሽ እናት መራብ አለባት? የእናትሽ እህት መራብ የለባትም። ዜጋ ማለት ኢትዮጵያዊ መርዳት ማለት እኮ እሷም ጭምር ናት። ይህም ማድረግ የምንችለው በሌላው ቀን መሰዳደባችንን ትተን መስራት ስንችል ነው። በስራ ማመን አለብን። ፈረንጅ 24 ሰዓት ቁጭ ብሎ የስድብ ቪዲዮ አያይም። የምነግራችሁ ነገር የስድብ ቪዲዮ ፈረንጅ ጋዜጣ ያነባል ወይ ደግሞ በስልኩ ላይ የሚመጣለት ቀን በቀን ጋዜጦች አሉ አይደለም? ዜና እሱን ያነባል። በቴሌቪዥን ዜና ያዳምጣል ወይ በስልኩ ላይ ዜና ያነባል ወይ ዜና ወረቀት ላይ ያነባል። ፈረንጅ ቁጭ ብሎ የስድብ ቪዲዮ አንድ ሰዓት ሙሉ አያይም። ወደዳችሁም ጠላችሁም ኮሜዲ ሊያይ ይችላል፣ ፊልም ሊያይ ይችላል። ስድብ ግን አንድ ሰዓት ቁጭ ብሎ ፈረንጅ አያይም፣ ጊዜ የለውም። እኛ ግን አንድ ሰዓት 2 ሰዓት የስድብ ቪዲዮ ቁጭ ብለን እናያለን። ከሀገራችን የወጣ ነው ግን ቸግሮን ነው። ከሀገራችን የወጣ ነው ግን ራሳችንን ለመለወጥ ነው። ወይ ደግሞ ሄደን በየ እንትኑ ሰዎችን ለመሳደብ ጊዜ አለ። ምን ትመስላለች ሸፋፋ፣ ምን ይመስላል ይሄ ደግሞ ቀፋፋ፣ ምን ይመስላል ደግሞ እንትኑ እንዲህ ብሎ እንትን እንዲህ ብሏል፣ ሊቁኑ ይሄን አስተካክለው፣ ከኋላ የተቀመጠውን ሻንጣ ከኋላ እለፍ አድርገው፣ ወሬ ከመለፍለፍ በፊት እዛ ጋር የተቀመጠውን እንትን ሊቁኑ አስተካክለው በቃ። እና ይሄ ኮሮና ቫይረስ ብዙ ነገር አስተምሮናል ብዬ አስባለሁ። እኔ እንደራሴ ማለት ነው። አስተምሮናል ብዬ የማስበው ነገር ምንድን ነው? ለወደፊቱ መጠንቀቅ እንዳለብን ጊዜያችንን በመስራት፣ ወደዳችሁም ጠላችሁም የሀገሬ ልጆች ገንዘብ ያስፈልገናል። YouTube ቻናሌ ላይ ነገሩ ይሄንንም እጭነዋለሁ ወደ ዩቱቤ ማለት ነው። YouTube ቻናሌ ላይ ገንዘብ መያዝ አለብን ስል እንደው መቅደስ ገንዘብ ትወጃለሽ ይሉኛል። አያችሁ፣ አሁን ገንዘብ ያስፈልጋል። አየኸው፣ አሁን ገንዘብ ያስፈልግሃል። ለዚህ ጊዜ ገንዘብ ያስፈልጋል። ከቤት እንዳትወጣ በሚባልበት ሰዓት አንተስ የሰለጠነ አገር ላይ ነው ያለው። የሰለጠነ ሀገር ላይ የሌሉት እናትና አባቶቻቸው ስራቸውን ፈተው ቤት ውስጥ ሲቀመጡ ገንዘብ ያስፈልጋቸዋል። ያንተ እርዳታ ያስፈልጋቸዋል። እነሱ እየቸገራቸው ብትበላው ለአንተ መብል አይደለም እርም ነው። አየህ ገንዘብ መያዝ ለዚህ ጊዜ፣ አየሽ ገንዘብ መያዝ ለዚህ ጊዜ ይረዳል።
የሚሰራን ሰው መሳደብ ሳይሆን፣ የሚፍጨረጨርን ሰው መሳደብ ሳይሆን፣ አንተም ስራ ለመፍጠር ሞክር፣ አንቺም ስራ ለመፍጠር ሞክሪ። ገብቷችኋል? እኔ ከእናንተ ጋር እየተወያየው፣ እያወራው፣ እየሳቅኩኝ እናንተ የኔን ቪዲዮ እያያችሁ ዩቱብ ላይ ገንዘብ የሚከፈለኝ ከሆነ የራሴን የገቢ ምንጭ ፈጠርኩኝ ማለት ነው። ገብቷችኋል? ስለዚህ አንቺ የዩቱብ ጡረተኛ ምናምን ምናምን ከማለት ከስራ ጎን ለጎን እኔስ ምን ልፍጠር፣ እኔስ ምን የገቢ ምንጭ ልፍጠር ብላችሁ ራሳችሁን ነው ወደ ሌላ ብዙ የገቢ ምንጮች አሉ፣ ራሳችሁን ነው ማዘጋጀት ያለባችሁ የገቢ ምንጭ ለመፍጠር ማለት ነው። እና ስራ ባህላችን ይሁን፣ ገንዘብ መቆጠብ ባህላችን ይሁን፣ ስራ ማክበር ባህላችን ይሁን፣ ገንዘብ ማክበር ባህላችን ይሁን። እኛ ገንዘብ አናከብርም። አረብ ሀገር ያላችሁ እህቶቼ ቁጭ ብላችሁ social media ላይ በተለይ ፌስቡክ ላይ ሺሻ እያጨሱ መቀመጫቸውን shake እያደረጉ ያሳያሉ። ከሀገራችሁ የወጣችሁት እኮ ፌስቡካችሁን ከፍታችሁ ቪዲዮ ከማንም ጋር እየተሰዳደባችሁ ሺሻ ልታንደቀድቁ አይደለም። ሰው እንዴት አረብ ሀገር የማዳም ቤት ጠርጎ፣ መቼም እንግዲህ አረብ ሀገር official ቢሮ ውስጥ አይሰራም አይደል እንዴ? እኛም አውሮፓም እንኳን ከስንት አንድ ካልሆነ እድሉ አይገኝም። ሰው ሽንት ቤት በጓንት ጠርጎ፣ በዲቶል ሽንት ቤት አጽድቶ፣ በክሎሮፊል በክሎሮክስ ሽንት ቤት አጽድቶ እንዴት ሽሻ ያንደቀድቅበታል? ምን አይነት ጭንቅላት ነው ያለን? ለምንድን ነው ከሀገራችን የወጣነው? ምን ጎሎብን ነው ከሀገራችን የወጣነው? ምንስ እናስተካክል? ለማንኛውም እህቴ ደወለች፣ ልውጣ።